ጌታ ክብር እንስጥ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ቆላስይስ ምዕራፍ 2 ከቁጥር 16 ጀምሮ እስከ ቁጥር 19 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለው። የጌታም ቃል እንደዚህ ይላል። በእኔ እጅ ላይ አዲሱ መደበኛ ትርጉም ነው ያለው። እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓልን፣ ወር መባቻንና ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በሥጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ይህ ሰው፣ ይህንን የሚያደርገው ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብንም እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። የተቀደሱ እጆቻችንን፣ ሃሌሉያ። ጌታ ተናግሮናል። የእግዚአብሔር ድምፅ መጥቷል። ድምፃችሁን ጮክ አርጉና በእግዚአብሔር እጅ ላይ ጥየዋለሁ በሉ እስቲ። ሃሌሉያ። እናመሰግንሃለን። ቸር አባት ሆይ ክብር ለአንተ ብቻ ይሁን። በመካከላችን በመንፈስ በኃይል ስላለህ እናመሰግንሃለን። በእያንዳንዷ ነገር አልፈህ ለልባችን ድምፅን ስለላክልን፣ እንደገና ደግሞ በእውነት ሁለንተናችንን አፍርሰህ ብትሰራ ባለቤት ነኝ ስላልከን፣ በእውነት በእኛ ላይ የመጨረሻ ባለስልጣን መሆንህን ስለተናገርከን፣ ራሳችንን ላንተ አሳልፈን እንድንሰጥ ስለተናገርከን እናመሰግንሃለን። ቢያመንም እንደምትፈልገው አድርገህ ስራን፣ ቢከብደንም አፍርሰህ ስራን። የሚበጀን አንተ ዲዛይን ባረከው መንገድ መገንባት ነውና ቅዱስ አባት እግዚአብሔር ሆይ እጆች ላይ ራሳችንን እናስቀምጣለን። እንደምንፈልገው ሆነን ሳይሆን በፈቃድ ውስጥ መኖር ነው የምንፈልገው። በጌታ በኢየሱስ ክርስቶስ ስም የምንወደው አብሮን የቆየ በላያችን ላይ የከረመ አካላችን የሆነውን ገንጥለህ ጣለው። አንተ የሌለህበት ነገር እድሜያችንን አይዋሰን። አንተ የሌለህበት ነገር ዘመናችንን አይሻማው። በጌታ በኢየሱስ ክርስቶስ ስም በማለዳ ነቅለህ ጣለው። በገባን ባወቅን በነቃንበት በዚህ ሰዓት ነፃ አውጣን። እጆች ላይ እንደ ወደድክ አድርገህ ሸፍነህ ስራን፣ ደብቀህ ስራን። ቅዱስ አባት ሆይ ስላልተውከን እናመሰግንሃለን። በተገኘው አጋጣሚ ሁሉ ድምፅ ስለሚመጣ እናመሰግንሃለን። ስላልተውከን፣ ስለ ጨከንክብን እናመሰግንሃለን። አፍርሼ እሰራለሁ ስላልክ፣ ስለ ጨከንክ እናመሰግንሃለን። የሚቀረን ጥቂት ደቂቃ ደግሞ በቅዱስ ቃልህ አልፈህ እንደገና ጨምረህ ለልባችን ተናገረን። እውነትህ ያለመከልከል በመካከላችን ይፍሰስ። ጌታችን መድኃኒታችን ኢየሱስ ክርስቶስን እንደገና እንደገና ደግመህ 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 ጌታ እግዚአብሔር መንፈስ ቅዱስ አድምቀው። ኢየሱስ ክርስቶስን ብቻ ሳለው፣ ሌላውን ነገር በሙሉ ጠራርገህ አስወጣልን። ኢየሱስ ብቻህን በቂ ነህ። አንተን አግኝተናል፣ ምንም አንፈልግም። ኢየሱስ ብቻህን ለዘለዓለም በቂ ነህ። አንተ ብቻ በቂ ነህ። ተጨማሪ አንፈልግም። ጮክ በሉና እስቲ ኢየሱስ በቂ ነው በሉ እስቲ። ለራሳችሁ፣ ለነፍሳችሁ፣ ለአጥንታችሁ፣ ለአይምሯችሁ፣ ለሐሳባችሁ፣ በውስጣችሁ ለሚታገሏችሁ ነገሮች ሁሉ ንገሯቸው፣ ኢየሱስ በቂ ነው በሉ እስቲ። አንፈልግም። የህይወታችን መሪ ኢየሱስ፣ የዚህ ህይወት ምንጭና ራስ ኢየሱስ እንደገና በመካከላችን በኃይል ድመቅ። ስምህን አክብረው። ጌታ ሆይ የቅዱስ ቃልህን ብርሃን ጨምረህ ስጠን። እውነትህን እንደገና በመንፈስ ኃይል አብራው። ሁሉን ደግሞ በስምህ ጸልየናል፣ በኢየሱስ ክርስቶስ ስም አሜን። የጌታ ስም ለዘላለም የተባረከ ይሁን። የቆላስይስ ምዕራፍ 2 ላይ ቁጥር 14 እና ቁጥር 15ን ባለፈው ሳምንት አብረን ተመልክተናል። የምዕራፍ 2 በአጠቃላይ የክርስቶስ በቂነት ነው ተባብለናል አይደል? የክርስቶስ በቂነት፣ ኢየሱስ በቂ ነው። ምዕራፍ 2 ላይ the sufficiency of Christ የሚል ሐሳብ ይዘናል። ምዕራፍ 1 ላይ የክርስቶስ ልዕቀት ነው። ምዕራፍ 2 ደግሞ የክርስቶስ በቂነት ነው። ኢየሱስ በቂ ነው። ያለምንም ደጋፊ፣ ያለምንም አጋዥ፣ ያለማናችንም ኢየሱስ ብቻውን አዳኝ ነው። ያለ ሌሎች ነገሮች ያለኛ ኢየሱስ አዳኝ ነው። ክብር ለኢየሱስ ይሁን። እና ጳውሎስ ይህንን ነው አይደል እየተሟገተ ያለው። የቆላስይስ ቤተክርስቲያን I think እንደኛ አይደለችም። እኛ እንደምታውቁት ረጅም ጊዜ፣ በጣም ብዙዎቻችሁ ረጅም ጊዜ በጌታ ቤትም የቆያችሁ ናችሁ። ስለዚህ ከብዙ እውነት ጋር አብራችሁ ነው የኖራችሁት እና አንዳንድ ባዕድ ነገሮች ሲመጡ resist እያደረጋችሁ ነው የኖራችሁት። የቆላስይስ ቤተ ክርስቲያን ግን ደጋግመን እንደምናነሳት ገና ትንሽ ናት፣ ገና እየተመሰረተች ናት፣ ገና በማደግ ላይ ያለች ቤተ ክርስቲያን ናት እና ብዙ ነገሮች ትልልቅ ተግዳሮት ነው የሚሆኑባት። ስለዚህ ወንድማችን ቅዱስ ጳውሎስ የቆላስይስ ቤተ ክርስቲያንን በክርስቶስ ኢየሱስ ማንነት ሲሟገታት ከብዙ ነገር አንጻር ነው አይደል እየተሟገተ ያለው። ምዕራፍ 2ን በአጠቃላይ ባለፈውም ስንጀምረው ከላይ ከፍ ብለን Gnosticism ን አንስተናል። አንዱ በጣም የቤተ ክርስቲያኒቱ challenge እሱ ስለሆነ ምናልባት ቁጥር 8፣ ቁጥር 16፣ እንደገና ምናልባት እናንተ ቁጥር 18፣ ቁጥር እንደገና ስንት ላይ ነው? 24፣ ቁጥር 23፣ በምዕራፍ 2 ላይ ብቻ የተለያዩ አራት የስህተት ትምህርቶች ቸርቿ ላይ ያነሳል። በምዕራፍ 2 ላይ ብቻ ምዕራፍ 2 ቁጥር 8 ላይ ባለፈው ያነሳነው የዚህ ዓለም ፍልስፍናና የዚህ ዓለም የመጀመሪያ ትምህርት secularism ማለት ነው። ቤተ ክርስቲያኒቱን በጣም በቃ ጉሮሯን አንቆ ይታገላታል። በጣም ጥልቅ በሆነ ሚስጥራዊ በሆነ እውቀት ሰው ነፍሱ ትድናለች የሚል እንደዚህ አይነት በጣም እንግዲህ ጳውሎስ በሚያነሳው መንገድ ፍልስፍናና የዚህ ዓለም የመጀመሪያ ትምህርት እያለ ያነሳዋል። አሁን ደግሞ ዛሬ ያነበብነው ቁጥር 16 ላይ ደግሞ የአይሁዳውያን እምነት አራማጆች የሚያመጡት legalism ምንድን ነው በአማርኛ? ህጋዊነት፣ እንደነዚህ አይነት ስርዓቶችን በመፈጸም መዳን የሚሉ ትምህርቶች ቁጥር 16 እና 17ን ሳነበው ምናልባት አስተውላችሁ ከሆነ ሙሉ ሁለቱ ቁጥር በሙሉ ጳውሎስ ያነሳቸው የአይሁዳውያን የይሁዲነት እምነት አራማጆች በጣም ቀጥታ የሚያስተምሯቸውና አይሁዳዊው ማህበረሰብ በቀደመው ኪዳን ከእግዚአብሔር ዘንድ ተቀብሎ የጠበቀ የኖራቸውን ህጎች ነው ጳውሎስ የሚያነሳው። ቁጥር 16 እና ቁጥር 17 ላይ የቀን ቆጠራ አይደል፣ በዓላት፣ የመላእክት አምልኮ፣ እነዚህ ነገሮችን ጳውሎስ የሚያነሳቸው ቀጥታ ከአንዳንድ የይሁዲነት እምነት አራማጆች ጋር የተያያዘ ስለሆነ ነው። ይሄ ትምህርት በቆላስይስ ቤተክርስቲያን ሾልኮ ገብቷል። ስለዚህ legalism አንዱ ቻሌንጇ ነው። ይሄ በፍልስፍና ላይ ያለው ብቻ አይደለም፣ በኖስቲኮች ላይ ያለው ብቻ ሳይሆን ደግሞ እንደነዚህ አይነት ስርዓቶችን በመጠበቅ ሰው ይድናል የሚል ደግሞ አለው። ቀጥሎ ደግሞ የምታገኙት እዚሁ ቁጥር 18 ላይ mysticism አለ። ስለ መብልና ስለ መጠጥ፣ በመብልና በመጠጥ የተከለከለና የተፈቀደ መብል አለ። እነዚህን ነገሮች በማድረግና ባለማድረግ ሰው ይድናል፣ ሰው አይድንም፣ ሰው ይጠፋል፣ ሰው ለዘላለም የሚኖረው በእንደነዚህ አይነት መንገዶች ነው እያሉ ያስተምሯቸዋል። ምናልባት እኔና እናንተ ንጹሕ አሕዛብ ነን። አይሁዳዊ ይኖር ይሆን? እንዳለ ኢትዮጵያዊ ነው። እንግዲህ አይታወቅም። ያው ዘንድሮ አምኖ የሚቆጥር አይጠፋም። ግን እንደ በፍጥረቱ አይሁዳዊ አላይም። ስለዚህ ምናልባት እንደነዚህ አይነት challenge ኦች ቀጥታ የኢትዮጵያ ቤተክርስቲያን challenge ላይሆኑ ይችላሉ። ቀጥታ የፕሮቴስታንቱ evangelical ኡ circle ላይሆን ይችላል። እንደ አገር ግን challenge ኣችን ናቸው። የመላእክት አምልኮ፣ የበዓላት፣ የቀን ቆጠራ እንደ አገር በጣም serious የሆነ challenge ኦቻችን ናቸው። ጳውሎስ ያነሳቸዋል። ጳውሎስ ያነሳቸዋል። ቀጥሎ ነገሩ ጥላ ሆኖ ተሰጥቶ ነበር ይላል። አሁን ግን አካሉ በክርስቶስ በኩል መጥቷል ይላል። አሁን በዓላትን እግዚአብሔር ሰጥቷል። የፋሲካ ፋሲካ እንዲያደርጉ በዓል ሰጥቷል። የበዓለ 50ን በዓል እግዚአብሔር ሰጥቷል። ሌሎች በዓላት ወደ ሰባት የሚጠጉ በጣም ዋና ዋና በዓላቶች አላቸው። በዓላቶቹን ሰጥቷል። እነዚህ ሁሉ ግን ሊመጣ ላለው ጥላ ናቸው ነው። አሁን የፋሲካ በዓልን እግዚአብሔር አድርጉ ብሎ ለሕዝበ እስራኤል ከግብፅ የሚወጡበት የዘጸአት ምዕራፍ 13 አካባቢ ላይ በመቃንና በጉበናችሁ ላይ ደም ቀቡ፣ በዚያች ሌሊት የሚያጠፋው ያልፋል። ሲያልፍ ደምን መቃንና ጉበኑ ላይ ያለው ቤት አይገባም፣ ያልፋቸዋል። ስለዚህ ይሄንን በዓል አድርጉ አለ እግዚአብሔር። ስለዚህ ሕዝበ እስራኤል እየጠበቀ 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 ይኖራል። የዛን ቀን እኮ ገዳይ አልፏቸዋል። ትዝ ይላችኋል። ግብፅ ምድር እኮ ገዳይ እኮ አለፈ እነሱ ቤት። ቤተ መንግስት ፈርዖን ቤት እኮ ገብቷል ገዳይ። አንዲት አይሁዳዊት እናት ቤት አልገባም። አንዲት አይሁዳዊት መበለት ቤት አልገባም ደም አይቶ። ስለዚህ እግዚአብሔር በዓል ይሁን አለ። እሺ ሲሉ ጥላ ነው፣ ግን ኢየሱስ እስኪመጣ ነው። አሁን ኢየሱስ ሲመጣ እነዚህም በሙሉ ሰብስቦ መስቀል ላይ ጠርቋቸዋል። ምክንያቱም ቁጥር 16 ላይ ሲጀምር እንግዲህ ብሎ ነው የጀመረው። እንግዲህ ከተባለ ከቁጥር 15 ጋር እየተገናኘ ነው ማለት ነው ክፍሉ። አሁን ቁጥር 14 እና ቁጥር 15 ባለፈው ያነሳነው በመስቀሉ አይደል ያለው? በመስቀሉ የሚቃወመንንና የሚጻረረንን የዕዳ ጽሕፈት ከመንገድ ላይ ጠርቆ በዚያ መስቀል ምን ብሎታል? አስወግዶታል። እዚህ ውስጥ ceremonial law፣ ይሄ አስርቱ ትእዛዝ በለው፣ በአይሁድ ማህበረሰብ መካከል የተሰጣቸው ceremonial የሆኑት በደጅ ያለ ነገርን መፈጸም መጠበቅ፣ እነዚህም በሙሉ ሰብስቦ ኢየሱስ በመስቀል ላይ ጠርቋቸዋል። ተወግዷል። የምናከብረው በዓል የለም ማለት ነው። በየቀኑ በዓል ነው። ግን ጳውሎስ የሚለው born again ክርስቲያን የሆነ የሚመርጠው unique የሆነ ቀን የለውም። ሁልጊዜ ፋሲካ ነው ለሱ። የክርስቶስ ደም ሁልጊዜ ለእኔ ትኩስ ነው። አመት ጠብቆ ሚያዝያ ላይ የሚፈስ ደም የለም። አመት ጠብቆ መስቀል ላይ የሚሰቀል ጌታ የለኝም። የዛሬ 2000 ዓመት ዘግቶታል። እንደው rejoice ለማድረግና ተሰብስበን የማምለኪያ እድል ለመፍጠር እድል እየጠበቅን እየተገናኘን እንዘምርበት ይሆናል እንጂ የተለየ የክብረ በዓል ቀን የለም። እንኳን ቀኑን ሕጉን ከመንገድ አስወግዶታል። ሕግ እኮ በጣም እኮ ንጹህ ነው። ታውቃላችሁ፣ ሕጉን ቅዱስ ነው፣ ትእዛዛቱም ቅዱስ ናቸው፣ ፍጹም ናቸው አለ እኮ ጳውሎስ። ለምን? ከእግዚአብሔር ባህሪ የተቀዳ ነው። አትግደል፣ አትስረቅ ምናምን፣ እነዚህ እኮ ንጹህ ናቸው፣ በፍጹም ንጹህ ናቸው። ሕጉ ሊቀድሰኝ ነው የመጣው። ሕጉ ሊያድነኝ ነው የመጣው። እግዚአብሔር ስታንዳርድ ሲያስቀምጥ ከሰው ባህሪ የተነሳ ሕጉ ምን ያርግ? ሊያድነኝ የመጣውን ሰውዬ ኃጢአተኛ አድርጎኝ ቁጭ አለ። ሕግ በሌለበት ጊዜ ኃጢአት አይታወቅም አለና ሕጉ ሲመጣ አወጣኝ። የሆነ ሰውዬ ሲሰርቅ ሕጉ ሌባ ይለዋል፣ እንዳይሰርቅ አቅም አይሰጠውም። እና ሰውየውን penalty ላይ ያመጣው። በየሰዓቷ ነው የሚበድለው ሰውየው። ሕጉ በየሰዓቷ ይጽፋል። ጽፎስ አደባባይ ነው የሚያስቀምጥልን። ከዛ ሲሰበሰብ capital punishment ነው። የሰራነው ስራ በሙሉ ሲሰበሰብ ሞት ነው ፍርዱ። አሁን ኢየሱስ ሕጉን አስወገደው ማለት ለሕጉ እኔን ገደለኝ ማለት ነው። ሕጉ አልሞተም፣ እኔ ነኝ የሞትኩት ነው ትምህርቱ። እሱ አይደል እንዴ? ሕጉ ዘንድሮ አትስረቅ የሚለው ቀርቷል እንዴ? እግዚአብሔርን ፈርተህ ብቻ እኮ አይደለም እንዴ፣ መንግስትም አለ ሀገሪቷ ላይ። ግን አሁን አለመስረቅ ትችላለህ። እማትሰርቀው የተወሰኑ ነገሮችን ተጠንቅቀህ ፈርተህ ብቻ ሳይሆን ጸጋም አለ። ቀጥሎ ለጉዳዩ ሞተሃል። በዚህ ጉዳይ እንዳትጠየቅ ተደርገሃል። ኢየሱስ በመስቀል ላይ ጠርቆ አስወገደው ማለት the same አንተንም ለዚህ ጉዳይ ገሎሃል ነው። It's a crucifixion። ስለዚህ ተወግዷል።
እና አንዳንድ የአይሁድ ሕግ መምህራን በመካከላቸው ስላሉ፣ በቆላሲያስ ቤተ ክርስቲያን ደግሞ በዛ የሚለው አሕዛብ ስለሆነ ይከሷቸዋል፣ ይከሷቸዋል። 15 ቀን ነው ደግሞ የልብ መገረዝ ብዬ የተናገርኩት አይደል? በክርስቶስ የልብ መገረዝ አድርጋችኋል ይላል ጳውሎስ። በዚህ ይከሷቸዋል። እናንተ አሕዛብ ምን ህብረት አላችሁ ከኛ ጋር ይሏቸዋል። በዓላት የሏችሁም፣ ምን ህብረት አላችሁ ከኛ ጋር? የተለዩ ቀኖች የላችሁም፣ እኛ አለን ይሏቸዋል። ጳውሎስ እንደዚህ ይላል፣ ማንም በዚህ ጉዳይ ሊፈርድባችሁ አይገባም፣ ነፃ ናችሁ። ኢየሱስ ነፃ አውጥቶሃል ይላል። ሁላችሁ እንዳለ ቆዝሞ የተቀመጠ ነው ቆላስይስ church። እኔማ መቼ አይሁዳዊ ነኝ፣ ልዳን አልዳን በምን ይታወቃል? እነዚህ ነገሮች ለድነት አንዳች አይጠቅሙም። አንዳች። ነገሩ እኮ በራሱ ክፉ ነው አይደለም ጳውሎስ የሚለው። በፍጹም ግን የክርስቶስ ኢየሱስ የመስቀል ስራ ላይ ሊደመር ግን አይችልም። ደጋግሜ ነው እየነገርኳችሁ ያለሁት። ምዕራፍ 2 የክርስቶስ ብቁነትና በቂነት ስለሆነ ኢየሱስን ከምንም ነገር ጋር mix እንዳያደርጉ ነው የሚያስጠነቅቀው ይሄ ሰውዬ። ኢየሱስን እንዳትቀላቅሉት ከእንደዚህ አይነት ጉዳይ ጋር። ኢየሱስ ብቻውን። ኢየሱስ ሲደመር ምንም ነገር እኩል ይሆናል፣ ሙሉ ነው። ኢየሱስ ከምንም ነገር ጋር አይደመርም። ያለ ኢየሱስ ደግሞ ይሄ ሁሉ ቢሰበሰብ ባዶ ነው። ድነት ላይ ቅንጣት ታክል አይጨምርልህም። የክርስቶስ ኢየሱስ የመስቀል ስራ ብቻ እኔን ለዘላለም ሕይወት ያበቃኛል። ይሄ ማለት የአንድ ሰባኪ ስብከት አይደለም። የመጽሐፍ ቅዱስ የአዲስ ኪዳን መሰረት ነው። የአዲስ ኪዳን መሰረት እዚህ ላይ ቆመን ነው እዚህ ቤት የገባነው። የተጨባበጥነው ይሄን አምነን ነው። አንድ ላይ እዚህ ቁጭ ብለን ሰላም የተባባልነው በዚህ እውነት ነው። ይሄ ከመሃል ከወጣ ድሮም አንተዋወቅም። የክርስቶስ የመስቀል ስራ ብቻ። እቺ ነው ልነግራችሁ የመጣው ዛሬ። አንዳንድ ነገር ብናረግስ ጥሌ ለመዳን አይሆንም። ጸልዬ አልድንም እንኳን ቀን አክብሬ። ስለ ዳንኩ ነው የምጸልየው። ጸልዬ አልድንም። Salvation የኢየሱስ የመስቀል ስራ ብቻ ነው። አይቻልም። አታስገቡ ራሳችሁን። በጥረቴ አትበሉ። ስጸልይ ይገርምሃል፣ ጉልበቴ እስኪደማ ነው። በጣም ጥሩ ነው። መልስ ይሰጥሃል፣ አያድንህም። ጸሎትህ መልስ ያመጣልሃል እንጂ ለ salvation አይሆንም። እግዚአብሔር በጸሎቴ እርዝማኔ አይሰማኝም። በክርስቶስ ደም በኩል ነው የሚሰማኝ። እና ይሄ አንገብጋቢ ነው። By the way ለቆላሲያስ church በጣም አንገብጋቢ ነው። እንደነዚህ አይነት ስርዓቶችን በመጠበቅ ይዳናል የምትል ቤተ ክርስቲያን ገብተውባታል። መሃሏ ላይ ኤጳፍራ ታገላቸው፣ አልቻላቸውም። አንዳንዶቹ የአይሁድ መምህራን አሁን እኛ ቀስቀስ እያለ እንደምንናገረው ብቻ አይደለም፣ በጣም constructive የሆነ የተደራጀ ትምህርት ነው ይዘውበት የመጡት። ኤጳፍራ አቅም በላይ ነው በቆላሲያስ church ላይ የመጣው ጉዳይ። ለጳውሎስ ገብቶ ነገር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሲለው አውቀዋለሁ አለ። ለምን? ፈሪሳዊ ነው ሰውየው። ጳውሎስ ድሮ እኮ ፈሪሳዊ ነው። ሕግን በመጠበቅ ነቀፋ የሌለብኝ ነኝ አለ። አውቀዋለሁ አለ፣ ምን ያክል የሰው አይምሮ ጠፍሮ እንደሚይዝ። እኔ ይሄንን በማድረግ በዘመኔ ከነበሩት ሁሉ እበልጣለሁ እኮ አለ። ፊልጵስዩስ ምዕራፍ 3 ትዝ ይላችኋል። በዚህ ጉዳይ ከመጣችሁ እነዚህን በመጠበቅና በማድረግ በዘመኔ ማንም አይበልጠኝም አለ። እነዚህን በማድረግ የተመሰከረለት ሰውዬ ነው መጥቶ ምንም አይጠቅሙም ያለው። አሕዛብ እንዳይመስልህ አይሁዳዊ ነው። ከአይሁዳዊ መካከል የገማልያል ተማሪ ነው። ሕግን በማድረግ ብቻ ሳይሆን በመማር የሚያክለው የለም። ጳውሎስ ሕግ ያውቃል ወይ? ማንበብ ነው ደብዳቤዎቹን። ብሉይ ኪዳንን ወደ አዲስ ኪዳን አምጥቶ የተረጎመ እንደዚህ አይነት ሰው የለም። ያውቃል። ለዚያውስ ማወቅ ብቻ መሰለህ እንዴ? እኔ በዚህ ደረጃ ከዚህ በኋላ ይታወቃሉ ይላለሁ።
አጋርና ሳራን አሁን እኛ ስናነባቸው አጋር ግብፃዊ ሳራ ብለን አንብበን ሰውየው መጣ የሰማይና የምድር አድርጓቸው። አንዷ ለሕይወት አንዷ ለሞት ይወልዳሉ፣ አንዷ ለጥፋት፣ አንዷ ለባርነት፣ አንዷ ለልጅነት ይወልዳሉ ብሎ ሌላ ይሄ ሁሉ እውቀት ያለው ሰውዬ እንደዚህ ያለ በዓላት የቀን ቆጠራ አይጠቅምም፣ ተወግዷል። ጥላ ነው። አካሉ እስኪመጣ ድረስ፣ አካሉን እስክናገኘው ድረስ ለአካሉ ምልክት መስጫ ፋሲካ እያልክ ስታከብር ከግብፅ መውጣትህን ብቻ አይደለም የምታከብረው። አዎ እግዚአብሔር መሲህ ልኮ ያድነናል ብለህ እስኪመጣ ትጠብቀዋለህ። ኢየሱስ መጥቶ መስቀል ላይ ሲሞት ተሽሯል። ፋሲካችን አሁን ክርስቶስ ነው። ክብር ለኢየሱስ ይሁን። እና እነዚህን ያው እናንተ አንብቧቸው። የወር መባቻ ሰንበትን ማክበር ጌታችን ኢየሱስ ክርስቶስ አንዱ መጥቶ የሻረው እሱ ነው። አይሁዳዊ ደግሞ እንደምታውቁት ነው። በሰንበት ቀን ጣሳ ወድቆ ቢያገኝ ቀና አያረግም፣ አልፎ ነው የሚሄደው። ጌታ ደግሞ ሲፈውስ ራሱ በሰንበት ነው የሚፈውሰው። እንትኑ እኮ ነው ኢየሱስ ድርምስ አድርጎት ነው የወጣው። ሲሞት ብቻ እኮ አይደለም፣ እንደዚህ walk ሲያደርግ ነው ያፈረሰው። Walk ሲያደርግ ብዙ ቀን እያለ ይሉታል እኮ ሲያገኙት በሰንበት ይሉታል። አንተ ሰኞ፣ ማክሰኞ፣ እሮብ እያለ ሰንበት ጠብቀ ሲሉት የሰው ልጅ የሰንበት ጌታ እንደሆነ ልሽረው እንደሆነ እንድታውቁ ነው ይላል። ጣሳ ቀና አያደርጉም። እሱ ይመጣና ጎባጣዋን ሴት ቀና በይ ይላታል። እንዴት መፈወሷ አይገርመውም? ሰው ታውቃለህ አይደል? ሃይማኖተኛ ሲሆን ብትሞት ይቀለዋል ሃይማኖቱ ከሚቀየርበት። መንፈሳዊ ስትሆን ነው ሰው ለማዳን የምትታገለው። የዘላለም ሕይወት የሚያስጨንቅህ spiritual ስትሆን ነው። Legalistic ከሆንክ እንዴት ይላል። ይቺ ሴት 18 ዓመት እላዋ ላይ የድካም መንፈስ ተጭኗት ጎብጣ በሲቃ ይኸውልህ፣ በሽታ እኮ አይደለም መንፈስ እኮ ነው። እንዴ አንተ በሽታ ቢሆን እሺ በቃ እንደምንም መንፈስ አስለቅቆት እኮ ነው። ሂድ ሲለው ቀናች። አንተ ተጭኗት፣ አንተ ሰይጣን እዚህ ጋር ተቀምጦ ጎበጠች እኮ ነው የሚለው። አንተ አጥንቷን ሁሉ bend አድርጎት እንዴት ቀና ታረጋታለህ አለ። ለምን ሰንበት? ያም ሁሌ የምናነሳው ያ አልጋውን ተሸክሞ የሮጠው ሰውዬ የሰንበት ቀን እኮ ነው የሮጠው። የሰንበት ቀን ተነስ አልጋን ተሸክመ ወደ ቤት ሂድ። ኢየሱስ እኮ by the way ቆይቷል። By the way እዛ ከተማ የተወሰነ ቀን እኮ ቆይቷል። በሚቀጥለው ቀን እኮ መፈወስ እኮ ይችላል። አውቆ ነው፣ አውቆ ነው። በጣም በትህትና አጠገባቸው ያለውን ሰው የሰው ልጅ የሰንበት ጌታ ነው በሉት። አውቆ እኮ ነው። ተነስና አልጋን ተሸክመ ወደ ቤት ሂድ አለው። መንገድ ላይ ሲሄድ እንደሚያገኙት ያውቃል። አሁን ተነስ በቃ ና ወደ በዓሉ እንሂድ ቢል አያገኙትም። ወደ ቤት ሂድ አለው። ና ፕሮግራም ተካፈል አላለው። ሰውየው አልጋ ተሸክሞ ሲሮጥ ፈሪሳውያን ያገኙታል። ጣሳ የማያነሳ ፈሪሳዊ አንተ ቆም፣ እግዚአብሔር ይስጣቸው። ግን እኔ አንዳንዴ ማንም አያስቆመው። ቆም አሉት። አቤት አለ። በሰንበት ቀን እንዴት አልጋን ተሸክመ ትሄዳለህ አለ ሲለው፣ እንደ አንተ 38 ዓመት የተኛ ሰውዬ ሰኞን ማክሰኞን ትዝ አይለውም። እንዴት በሰንበት አልጋን ተሸክመ፣ ስሙኝ፣ እንዴት በሰንበት አልጋን ተሸክመ ትሄዳለህ ሲለው የፈወሰኝ እርሱ ተሸክመ ሂድ አለኝ አለ። በዚህ ቀን ከፈወሰኝ ከዚህ ነገር ይበልጣል ማለት ነው ብሎ የፈወሰኝ እሱ ሰንበት እንደሆነ ቢያቅም ግን ረጅም ዘመን ሰንበቱ ሰንበቱ በሰንበት ቀን ስትሉኝ ምንም የተፈጠረ ታሪክ የለም። ይሄ ሰውዬ አልታገለ፣ አላላበው፣ አልተጨነቀ። ለዛው ምን እንዴ ምን እግሩን ጎተት ጎተት ማድረግ አይደለም እንኳን ሊጎተተው አላመነበትም ሰውየው። አንተ ያመነ እኮ ነው አምናሃል ወይ ተነስ ምናምን ትለው፣ አላመነም። እየሮጠ እኮ ነው ያመነው።
እንዴ በጌታ ቢሆን እኮ እዛው ይቆያል። በጌታ እኮ አልሆነም ሰውዬው። በኋላ እኮ ነው በጌታ የሆነው። ተመልሶ መጥቶ አይቶት ፈልጎ ቤቱ ደርሶ አልጋውን አስቀምጦ ተመልሶ መጣ እኮ። እናንተ አታነቡ፣ መፈወሱን እኮ ነው የምታነቡት። ቀጥላችሁ አንብቡት እንጂ። ሲሰብክ አየው ይልና ለፈሪሳውያን ሄዶ ነገራቸው እኮ ይላል እኮ። ያ ሰውዬ ነው አላቸው። እርሱ ተፈወሰ፣ ተነስ ሂድ ያለኝ ሰውዬ አግኝቼዋለሁ አላቸው። ማን ነው አሉት። ያ አላቸው። እሱ ልማዱ ነው አሉ። ሲጀመር ሌላ ሰውም ሊፈውስ አይችልም እንደዚህ አይነት ነገር። ከፈወሰም እምልህ የማይሰደብበትን አድርጎ ነው የሚፈውሰው። ኢየሱስ አይ system ነው የሚያፈርሰው፣ ስርዓት ነው የሚንደው። አይ የሆኑ ሰዎችን challenge እያደረገ አይደለም፣ የተደራጀ መዋቅር እያፈረሰ ነው። አይ የሰጣቸው ሕግ ከአምላካቸው በለጠባቸው፣ አፈረሰው። ሁሉ ነገሩ ኢየሱስ ታውቃላችሁ አይደል? ቀይሮት ነው የወጣው። ሲወለድ ከድንግል እኮ ነው። አሁን እኮ natural የሆነውን አወላለድ የሰጠን እኮ እሱ ነው። አልፎት መጣ። ከድንግል ሲል አይቻልም ትለዋለህ እንዴ? እነሆ የጌታ ባሪያ እንደ ቃል ይሁንልኝ ነው እንጂ የሚባለው። አትችልም፣ ይበልጥሃል። ሽሬዋለሁ ካለ አሜን ነው የሚባለው። እንዴት ትሽረዋለህ ትለዋለህ እንዴ? ባለቤት እኮ ነው። እንዳንተ እኮ ሕግ አያጠናም። እሱ እኮ ነው የሰጠ። ከእሱ እኮ ተቀድቶ እኮ ነው። ብዙ ተአምራት ያደረገው በእንደነዚህ አይነት ቀናቶች ነው። እና ማንም ሊፈርድባቸው አይገባም አለ ጳውሎስ። ማንም በሰንበት፣ በወር መባቻ፣ በቀን ቆጠራ፣ በበዓላት no እድል እንዳትሰጡ። ክርስቶስ በመስቀል ላይ ከጠረቃቸው ነገሮች መካከል አንዱ እሱ ነው። ተጠርቋል። ከዚህ በላይ ናችሁ። ክብር ለኢየሱስ ይሁን። ከዛ ቀጥሎ ደግሞ በአንድ ጉዳይ ደግሞ deal ያደርጋል። ቁጥር 18 ላይ ነገሮቹ በራሳቸው ክፉ ናቸው አይደለም እያለ ያለው፣ ጥላ ናቸው እና አካሉ እስኪመጣ ነው። ሶማ literally የሚያመለክተው ቁጥር 14 እና 15 ላይ የተጠቀሰውን ክርስቶስን ነው የሚያመለክተው። አሁን እሱ ተገኝቷል እና እነዚህ በሙሉ ተሽረዋል። ስለ እሱ እንድንጠብቀው መጠበቂያ ናቸው፣ ጥላ ናቸው። ጥላ ላይ በጣም ሲታገል የከረመ ሰው አካሉን የያዘ ቀን ጥላው ይሻላል አይባልም። አገኘሁት ብለህ እርፍ ነው። ደግሞ ጥላ ውስጥ by the way ፈልገህ ማግኘት ሲቀይ አሁን እንደዚህ አሁን ጥላ ቆመ አሁን ባታዩኝ እኔ ልሁን ወንድ ይሁን ሴት ይሁን በምን እንኳን ብቶ ጾታ ልትለይ አትችልም። ጥላ በጣም ሲቀይ ነው። ግን እየተመራመሩ ሲጠብቁ ቆዩና አካሉ ብቅ አለ። መጥቷል። ከጥላ ጋር ትታገል ነው። ክብር ለኢየሱስ ይሁን። ከዛ ይቀጥላል ደግሞ አጉል ትህትናና የመላእክት አምልኮ። ይሄ አንዱ ትምህርታቸው ነው። እንግዲህ ከኖስቲካውያኑ ጋር mix ያደረገ ትምህርት ነው። ከእግዚአብሔር የሚወጡ መላእክቶች አሉ የሚል ትምህርት አላቸው። ከእግዚአብሔር ይላካሉ ይላሉ መላእክቶቹ። ከዛ በሰውና በእግዚአብሔር መካከል ይገባሉ እና worship ይደረጋሉ ብለው ያስተምሯቸዋል። መላእክትን ማምለክ ይገባናል። ቆንጆ መልስ ነው። ቁጥር 15 የአለቆችና የባለስልጣናትን ማዕረግ ገፏል። ምንም አይነት መንፈሳዊ ስልጣን የለም። ኢየሱስ ሁሉንም ሽሮታል። አሉ ሲሉ ኢየሱስ ጠርቆታል። ማዕረጋቸውን ቆርጦ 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 ባዷቸውን አድርጎ በየአደባባዩ እያዞረ እንዲታዩ አድርጓል። በሰውና በእግዚአብሔር መካከል የሚገባ ምንም ነገር የለም። የፈሰሰ የክርስቶስ ደም አዲስ ኪዳን ላይ በእኔና በእግዚአብሔር መሃል የሚገባ ነገር የለም። After all የአዲስ ኪዳን ደቀ መዝሙር ካህን ነው ራሱ። ካህናት ናችሁ። በእኔና በእግዚአብሔር መካከል ሊገባ የሚችል መልአክ የለም። አጉል ትህትና ይለዋል ጳውሎስ። በጣም የሚገርም ሰው እኮ ነው ግን ይህ ሰውዬ። ትህትና አለና አጉል pretender አስመስሎ መንፈሳዊ ካልሆንክ የምታደርገው ነገር በሙሉ እንደዚህ አይነት ነው። መንፈሳዊ ካልሆንክ፣ ክርስቶስን መካከለኛ ካላረክ፣ እንደ ወንጌል እውነት ካልሆነ ምንም ነገር እንደዚህ ነው። ይሄንን ደግሞ የሰበረው ክርስቶስ በመስቀል ነው። እውነቴን ነው የምነግራችሁ። ይሄንን እወቁ።
ይሄንን እመኑ። በዚህ እውነት አርነት ውስጥ ደግሞ ተመላለሱ። ነፃነታችንን experience ማድረግ ያለብን ኢየሱስ መስቀል ላይ በሰራው ስራ ነው። እኔ በማደርገው አይደለም። በገባኝ መጠን ነገሩ ሲገባኝ ነፃነቴ ይበዛል። ነገሩ ሲበዛኝ ነፃ ያወጣኛል። በደንብ እውቀቱ እየጨመረ እየጨመረ understanding ሲበዛ ነፃነት ይበዛል። By the way መገዛት ለሌላ ነገር የሚቀንሰው የተሰራው በገባህ ልክ ነው። አለማወቅ ምንም እንዳልተሰራለት ሰው ሊያኖርህ ይችላል። ለዛ ነው ጌታችን ሲነግረን ዮሐንስ 17 ላይ እውነትን ታውቃላችሁ፣ እውነትም the truth shall set you free። እውነት አርነት ባወክበት በኩል ባሪያ አትሆንም። ሰይጣን ብዙ ጊዜ ground የሚያደርገው ignorance ን፣ አለማወቅን ብቻ ሳይሆን ለማወቅ አለመፈለግን። ታውቃላችኋል። በጣም በብዙ ልምምዶች የተደራጀ ስለሆነ ህይወታችን ስናቅ እነዚህ ልምምዶች የሚፈርሱብን ስለሚመስለን ፈቃደኛ አይደለንም ብዙ ጊዜ ለማወቅ። ለምን መሰል አሉና ጌታ ሰጠኝ ብለን የምንይዛቸው አንዳንድ ነገሮች አሉ። የሰጣችሁን ያዙ፣ የሰጣችሁን ያዙ። እኛ የሰጠናችሁን ነው መያዝ የሌለባ። ጌታ ከሆነ የሰጠ ያዝ። ሌላ ሰው የሰጠ ከሆነ ግን እንደ እግዚአብሔር ቃል መዝነውና ልክ ካልሆነ brother ልምምዱን ቁጭ አድርገህ ቃሉን ይዘህ ህይወት እንደሱ ነው የሚቀጥለው ክርስትና። አይ ነፃ መውጣት የማንፈልገው አንዳንዴ ከእንደነዚህ አይነት rituals ከሆኑ ነገሮች ብቻ ሳይሆን ከግል ልምምዳችን ነፃ መውጣት አንፈልግም። ስታቅ ግን አይ እውነት ወደ ውስጥ ሲገባ የምታረገው ነገር ልክ እንዳልሆነ ስለምታቅ ይሄንን ልክ እንዳልሆነ ከማቅ ባላቅስ ብለን እንዘጋለን። ብዙ ጊዜ የፈውስ ፕሮግራምና የትምህርት ፕሮግራም የሚጣላው በዚህ ነው። የፈውስ ፕሮግራም ብለን after all የፈውስ ፕሮግራም እና የትምህርት የሚባል የለም መንፈሳዊ ዓለም ላይ። እኛ ለቀን እንዲመቸን አድርገን ነው እንጂ እግዚአብሔር አሁን ሰኞ ፈውስ፣ ሮብ ፈውስ ትለዋለህ እንዴ? ሐሙስ ነው የምፈውሰው ቢልስ? አንተ ሮብ ፕሮግራም አድርገህ ሐሙስ ነው የምፈውሰው እንዴ? አልጠመዝዘው እንዴ? እሱ እኮ ፈጣሪ ነው። ከኔ ጋር እኮ ተነጋግረን አይደለም እኮ የምናደርገው፣ የሚለውን ብቻ እኮ ነው የማደርገው። እስቲ አሜን በሏ። ለሁለት ተነጋግረን የተሻለው እኮ አይጸድቅም። ይሄ ዲሞክራሲ እዚህ የለም። ዲሞክራሲ ካወራችሁ ራሱ ከበር ውጭ ነው። ይሄ kingdom ነው። Dome ኡን የሚመራው king ኡ ነው። በ kingdom ውስጥ ደግሞ ከንጉስ አፍ የሚወጣ ቃል ሁሌ ህግ ነው። ንጉስ እንትን አልወድም ካለ አትወድም፣ አንተም የምትወደውን ትጠለዋለህ። By the way እግዚአብሔር ካለ አልወደውም ካለ ከዛን ቀን ጀምሮ የምትፈልገውን ራሱ ትተዋዋለህ። ይሄ ነገር ጥሩ አይደለም ትላለህ። የወደድኩት ራሱ ስላላወቅኩ ነው ትላለህ። በደንብ አሜን በሏ። አይ እግዚአብሔር ተጫን ይጫነና ይጫን። ይገርምሃል፣ ክርስትና ነፃነት የለውም ይላል አንዳንድ ሰው። እንዲያው አዎ እስር ቤት ይላል ነው መታሰር ነዋ እንዴ! ለዘላለም ሕይወት መሞት ያዋጣል እንኳን መታሰር። ትቀልዳለህ እንዴ? After all ደግሞ ምልክ ከዘላለም ሕይወት ባሻገር እኮ ጥሩ ሰውም ያደርጋል አይደል? ጥሩ ሰው ያደርጋል። በጣም ጥሩ ሰው ትሆናለህ። ክርስቲያን ከሆንክና እንደ እግዚአብሔር ቃል ከኖርክ እኮ ለምድር ራሱ ጠቃሚ ነው የምትሆነው። ክብር ለኢየሱስ ይሁን። ጎናችሁ ያለውን ሰው በትህትና እግዚአብሔር ሉዓላዊ አምላክ ነው በሉት። የሚለውን ብቻ ነው የሚያደርገው በሉት። ሊያስረዳን እየፈለገ ምን እያለ አንዳንዴ ሄድ መለስ ምናምን ያደርገናል እንጂ ሀሳብ አይለውጥም፣ አላስለውጠው። ምክንያቱም እግዚአብሔር ሲነጋ አይደለም የሚያቅደው፣ ጨርሶ ነው የጠራኝ። ሲነጋ የነጋ የነጋ ቀን ጧት ጧት እየተነሳ ዛሬ እቅዴ እንድታውቀው ይነግርሃል እንጂ መንፈሳዊ ሆኖ። ክብር ለኢየሱስ ይሁን። የቆላስይስን ቤተክርስቲያን ጳውሎስ የሚጠራት ወደ ክርስቶስ ነው፣ ወደ እውነቱ ነው የሚጠራት፣ አርነት ወደሚያወጣት እውነት መንፈሳዊ ሁኑ ይላቸዋል። እነዚህን ነገሮች ጠብቀህ ክርስቶስን ከመካከል ካወጣኸው በዚህ በኩል እድናለሁ እያልክ ነው። የክርስቶስን የመስቀል ስራ ታቃልልበታለህ። እግዚአብሔር ደግሞ ሊታገሰኝ የማይችለው ነገር ቢኖር በልጁ የመስቀል ሞት ነው። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ሞቱ እነዚህን በሙሉ ሽሯል። ታዲያ በክርስቶስ ኢየሱስ በኩል የተሻረ ከሆነ ተሽሯል። በፍጹም ነፃነት ኑር። ብዙ ጊዜ እናገራለሁ እኔ የምናውቀው ነገር እኛን ነፃ ያወጣናል።
ሲጸለይ አጋንንት ይወጣል፣ ስንማር እኛ እንወጣለን ብዬ እኔ ብዙ ጊዜ እናገራለሁ። ሲጸለይ አጋንንት ይወጣል፣ ሲማር ሰውየው ነው የሚወጣው። የአስተሳሰብ ለውጥ፣ አርነትህ፣ ነፃነትህ experience ታደርገዋለህ። እኔ እንደውም ተናግሬያለሁ ባለፈው በጣም ረጅም፣ እንግዲህ ያው ማናችሁም እንደምታደርጉት በጣም በቃ በትጋት ብንጸልይ ብንጸልይ አልሰበር ያለ እዚህ ውስጥ stronghold የተደራጀ ማላቀው ሰውዬ እዚህ ውስጥ ስማር ሲፈታ ይታወቀኛል። እንዲህ ልቀቅ ሲያደርገኝ እንዲህ ቁጭ ብዬ እኮ ነው። መልእክት አልመጣ፣ እጅ አልተጫነ። የእግዚአብሔር ቃል ሲመጣ ቁርጥ ሲያደርግ ሰይፍ አይደል እላለሁ። ሳያንፈራግጠኝ ሳያስጮኸኝ ሄደ ከላይ ላይ። እውነት አርነት ያወጣል። ማወቅ። ለዛ ነው ጳውሎስ ብዙ ጊዜ የሚጸልየው እንድታውቁ ይላል። እንድታውቁ ኃይል ሲል እንድታውቁት ኃይሉን እንድታውቁት ማወቅ። እግዚአብሔር በብዙ ብርሃን ህይወታችሁን ይባርክ። በብዙ እውቀት እግዚአብሔር ጓዳችሁን ይባርክ። በእግዚአብሔር ቃል መረዳት እግዚአብሔር እናንተና ቤታችሁን ይሙላ። ከእግዚአብሔር ቃል ጋር ያለን ጥምረት፣ ከእግዚአብሔር ቃል ጋር ያለን ህብረት I think በቂ አይደለም። በጣም ከእግዚአብሔር ቃል ጋር ጠንካራ ግንኙነት ሲኖረን አኗኗራችን ያስታውቃል፣ ይጫነናል። እና ነፃ ትወጣና አርነትን ተቀብለህ በዚህ ዓለም ላይ ላለ ለብዙ ነገር ባሪያ አትሆንም። አሁን እነዚያ legalism ነው ባሪያ ያረጋቸው። አሁን ቀን ቀን ቆጠራው ምናምኑ ምናምኑ ነው። አሁን በእኔና በእናንተ ዘመን ደግሞ የተለያየ አይነት ነገር አለ። ድህረ ዘመናዊነቱ የተለያዩ system ኡ ላይ ያሉ፣ በእጃችን ላይ ባሉ ስልኮች፣ አጠገባችን ባሉ ሰዎች፣ በምናየው በምንሰማው ወደ ልባችን እየገባ የልባችንን ዙፋን እየተገዳደረ ለመያዝ የሚታገል ነገር አለ። ይህንን ከልብ ላይ የሚያፈናቅልልህ የእግዚአብሔር ቃል እውነት ሲገባ ሌላውን የማስወጣት የእግዚአብሔር ቃል by the way ኃይለኛ ነው። ፈቅደህለት ካስገባኸው ምንም ነገር አያቆመውም። ቅድም ስንዘምር አልነበር እንዴ? ይሁን በሚል ቃል ፈጠርክ። ያ ይሁን ያለበት ቃል ወደ አንተ ሲመጣ ዝም ብለህ ሳለው ምድር ያለበት ቃል ሲል አንተ ላይ መኖርህ ራሱ ይሄ ወርዶብህ ራሱ መቆምህ ድርምስ ነው የሚያደርግህ። ይለውጥሃል። አስተሳሰብህን ይለውጠዋል። በእርግጥ ሰው የዋዛ እንዳይመስላችሁ መሬት መቀየር ይሻላል። ሰው በጣም ከባድ እኮ ነው። ሰው አስተሳሰብ በጣም እኮ ሰይጣን መሬት ላይ ለመስራት የሚጠቀመው እኮ በአየር ላይ መብረር እኮ አይደለም፣ ስጋ ለባሽ እኮ ነው። የተወሰኑ ሰዎችን አይምሮ ይዞ አይደል ዓለምን የሚመራው። እግዚአብሔርም ሲመጣ እኮ የክርስቶስን አስተሳሰብ እኮ ነው አንተ ላይ የሚጭንብህ። ሰው ከተያዘ ላጥፋም ካለ አጥፊ ነው። ቁጭ ብሎ ከ atomic bomb እኮ ይሰራል ሰው። ዓለምን በስንት ሰከንድ ሁለት የሚያጠፋ ቦምብ ሰራን ይሉሃል ብቅ ብለው። የክፋታችን ልክ እኮ ነው። አሁን መመኪያ አርገው አሁን አገር ለአገር ይከባበርበታል። አመፅ እኮ ነው። ዓለምን ሁለቴ እናጠፋዋለን ይሉሃል። በዚህ ያህል ሰከንድ ተወርውሮ እንትን ሀገርን የሚመታ ballistic missile ሰርተናል ይሉሃል። እኛስ እያነበብን የክፋት ጥልቀት ምንም ሀገር የማይመክተው supersonic missile ምናምን ይለዋል። ወደ ጠፈር ይገባል፣ ይምዘገዘጋል። ክፋት ሰው እግዚአብሔር ካልያዘው እግዚአብሔር ይዞት ነው by the way ሰውን መሬት እስካሁን የቆየችው። መሬት ራሱ የኖረችው እኮ እኛን ይዞን እንጂ አናኖራትም። መሬትን ለመሬት ክፉ ነን እኮ፣ ተሰርተንባት ተገንብተንባት ተስፋ በተወሰደ አፈር ተገንብተን አንፈልጋት። በቋሚነት እኛ እንገላገላታለን። በእርግጥ ጌታ ሲመጣ ግን ጌታ እኮ እኛን ወስዶ ሰው ነው የሚቀረው መሬት ላይ ታውቃለህ። እግዚአብሔርም የፍጥረትን ታሪክ የቀየረው እኮ ሰዎች ይዞ ነው። አብርሃም የሚባል ሰውዬ፣ ሙሴ የሚባል ሰውዬ፣ የሆኑ የሆኑ ሰዎች የያዘ እነ ኤልያስ ምናምን የሚባሉ ሰዎች መጡ። እግዚአብሔር እላያቸው ላይ ሀሳቡን ጫነባቸው። የምድር ታሪክ ቀየሩ። የምድር በጣም educated አይደሉም። በጣም eloquent ምናምን እኮ አይደሉም። በጣም የተማሩ ምናምን አይደሉም። ጠፍር የሚታጠቅ፣ ዱር ለዱር የሚሄድ፣ በየፈፋ እየገባ ቁርስ ምሳ እራቱን ቁራ እየመጣ የሚያበላው ሰውዬ እኮ ነው። በአሁኑ እስራኤልን የምትገለባበጥ አንተ ነህ የምትለው ማለት ነው። ስለዚህ እውነት እኛ ውስጥ ይግባ፣ ምድር ትፈወስ፣ ብዙ ትውልድ ወደ እግዚአብሔር መንግስት ይፍሰስ። አሜን ነው። እኛን ነፃ አውጥቶ አይለቀንም። የእግዚአብሔር ቃል ከሆነ ወደ ጎረቤታችን ይሄዳል። አጠገብ ወዳለው ሰው ይሄዳል። አንተ ጋር ብቻ አይቆምም። የእግዚአብሔር ቃል እንዳልኳችሁ በጣም powerful ነው። በጣም ጠንካራ ከባድ ነገር ነው። አንተን አፍርሶ አንተ ጋር አይቆምም፣ ወደሚቀጥለው ሰው ይሄዳል። አንተ ላይ በሚኖረው የህይወት ለውጥ አጠገብ ያለው ሰው ይወርሰዋል። ክብር ለኢየሱስ ይሁን። የሚቀጥለው ሳምንት ምዕራፍ 2ን የምንዘጋበትና ሌሎችን ደግሞ ሀሳቦች የምናነሳበት ይሆናል። ሰፋ ያለ ሰዓት ስለምናገር የሚቀጥለው ሳምንት በጊዜ ጀምራለሁ። አንገቶቻችንን ዝቅ አድርገን እንጸልይ።